ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል የመምህር ብርሃኑ አባት ከገቡበት ኮማ ወጡ። ሐኪሞች የልብ ህመም ነው ብለው መጀመሪያ የጠረጠሩት ቢሆንም የምርመራው ውጤት ያንን አላረጋገጠም። እንዲያውም ህመሙ የጨጓራ ነው ወደሚል ድምዳሜ ሐኪሞች ደርሰዋል። አባቱ ደግሞ ተጨማሪ ምርመራ ማድረግ አልፈለጉም። ይህንን ጉዳይ ከዶክተሩ ጋር እያወሩ ሳለ ትዝታ ደወለች። መምህር ብርሃኑ ሊገዛቸው ያሰባቸውን ላሞች ቶሎ መጥቶ ካልገዛ ለሌላ ሰው ሊሸጧቸው እንደሆነ ባለቤቶቹ እንደነገሯት በመንገር አስደነገጠችው። የሴት ልጅ ዕቃ መስበር፣ በግልጽነት ፊት ለፊት መናገር፣ በነገሮች ላይ ሁሉ ፈጣን መሆን ብሎም ከወንዶች ጋር መጫወት በምንም በምንም መልኩ ካለመገረዝ ሁኔታ ጋር የተያያዘ አይደለም ሲሉ ወይዘሮ ሙሉ ለእነ አስፋው እየነገሯቸው ነው። ምንም እንኳን ሜላት ራሷ መገረዝ ብትፈልግም ለዛ አይነት ሐሳብ የበቃችው በዚሁ በህብረተሰቡ ጫና ነው። ካልተገረዝኩኝ አካባቢው አይቀበለኝም ብላ ስላመነች ነው ብለው ነገሮቹን ከተለያዩ አቅጣጫ እንዲመለከቱ ለማድረግ እየጣሩ ነው። እነ ጤናዬ ግን አሁንም ጥርጣሬና ጥያቄ አላቸው። አባት ወንጀል ሰርተዋል፣ በሰሩት ወንጀል ደግሞ ይጠየቃሉ ይላል መልካሙ። ማስረሻ በሌላ በኩል አንተ በነፃነትና ባባዬ መካከል አትግባ፣ ዱላ ስለፈለገች እንጂ እንደዛ ደፍራ የተናገረችው ትሰማኛለህ? በዛ ሁኔታ ሳይመታት እንደማይተዋት ታውቃለች። በዛ ላይ ደግሞ አሁን ያለችው አባቴ ጋር ነው። ስለዚህ ሁሉን ነገር ትተህ አርፈህ ተቀመጥ እያለ ሊያግባባው ይሞክራል። በዚህ ጊዜ ድንገት የደረሱት አቶ አለምነህ መልካሙ ላይ ዱላ ሰነዘሩ። ማስረሻ መሃል ገብቶ ገላገላቸው። አቶ አለምነህ በጣም ተናደዋል። ትሰማለህ? የማትተወኝ ከሆነ እኔ ጉድህን ዘግዝኬ ነው ጉድም አደርገህ ሲሉ ዛቱበት። አድማጮች፣ ክፍል 89 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
ቆይ፣ ከመታጠባችን በፊት አንዴ።
ኧረ ካሜራም ይዘሃል? ማንን ለማንሳት ነው ይሄ ሁሉ ዝግጅት?
ፎቶ ላነሳ።
በለው እንዲህ በጭቃ ቱታዬ ምኑ ተለዋውሼ። ኧረ ቆይ እባክህ እንደው ተጣጥቤ ልብሴን ቀያይሬ አይሻልም? በቃሉ
ወደ መስኮቱ አንዴ በደንብ ትጠጋ።
ኧረ ተው አትቀልድብኝ።
ማን ነው እየቀለድኩ ነው ያለው?
አሁን እንደው ከብት ጋጣ ጎን ፎቶ የምታነሳኝ ምን ይጠቅማል ብለህ ነው?
ፎቶ የማንሳት ክህሎቴን ለማዳበር መቼም አልልህ።
ዳይሬክተርነትህ ላይ እኔን ለማገዝ ብለህ የገባህበት ግበኝነት በለው አናጢነት አልበቃ ብሎ ነው ፎቶ አንሺነት መጨመር የፈለግከው። ኧረ በቃኝ እባክህ አንተ ሰውዬ። እንዴ
አንደኛዋ ላም ስትመጣ ደግሞ ከሷ ጋር አነሳሃለሁ።
አሃ ገና ፎቶ ተነስቼ አልጨረስኩም ማለት ነው።
የመጀመሪያ ዕለት ካነሳው ጋር ዛሬ ያነሳው ሲጨመር የሚበቃ ይመስለኛል።
የመጀመሪያ ዕለት እንዴ? አንተ ከዚያ ዕለት ጀምሮ ነው በድብቅ እያነሳኸኝ ያለው?
አዎን።
ሁለት ፎቅ ያለው ህንጻ ሰርቼ ቢሆን ጥሩ። የሰራሁት ሁለት ክፍል ጋጣ ጎን የተነሳሁትን ፎቶ ተመልክተው ሰዎች እንዲስቁብኝ ፈልገህ ነው?
እኔ የማስበው ተቃራኒውን ነው።
ወይም ጉረኛ ሲሉ እንዲያሾፉብኝ ፈልገህ ካልሆነ በስተቀር።
ታውቃለህ፣ አንተው የነገርከኝ ነገር ነው ይሄን እንዳደርግ ያነሳሳኝ።
ምን ነገርኩ?
የስነ ተዋልዶ ዘዴ የሚከታተሉ ወዳጆችህን የጤና ባለሙያዎች ፎቶ እንዳነሷቸው አልነገርከኝም?
በጋሻውና ላቀችን? አዎ አዎ፣ አርአያ አድርገው ስለ ስነ ተዋልዶ ሌሎችን ለማስተማር በማሰብ እኮ ነው።
የኔም ሐሳብ ተመሳሳይ ዓላማ ያለው ነው።
እንዴት እንደሆነ ትገልጥልኝ?
ሁለት ክፍል ያለው ጋጣ ሰርተሃል። በስንት ላሞች ነው ስራ የምትጀምረው?
ለጊዜው በሁለት።
ነገ ከነገ ወዲያ ላሞቹ መጨመራቸው፣ ስራው መስፋፋቱ፣ ተጨማሪ ሰዎች መጥቀሙም የታወቀ ይመስለኛል።
ከፈጣሪ ጋር አዎ ተስፋ እናደርጋለን።
ድካምህንም ሆነ ስኬትህን የሚከተል ሰው ማፍራት እንደምትፈልግም በጽኑ አምናለሁ።
ይሄማ ሳይታለም የተፈታ ነው።
ስለዚህ የእነዚህ ፎቶዎች ጠቀሜታ ትንሽ አልታየህም?
የት ተነስታችሁ የት እንደደረሳችሁ ፎቶዎቹ የሚናገሩት ይበልጣል ብለህ መሰለኝ።
በንግግር የሚባክነውን የሥራ ጊዜ ለሥራ መጠቀም ትችላለህ የሚለው ደግሞ ሌላ ጠቀሜታም ይሆናል።
ሐሳብን ተቀብያለሁ እኔ። አሁን ታጠብ አቶ በቃሉ።
እሺ እሺ።
ልብስ እየቀያየርን ደግሞ ትዝታ ከቁርሱ ጋር ትደርሳለች።
እኔ ብዙም አልራበኝም።
በእውነቱ ላደረክልን እኔ በሙሉ ልቤ አመሰግናለሁ።
አይ ምን አደረግኩና?
አይ ያደረግከውማ ሰው አትቅጠር፣ እኔ እናንተን በቃለን ስትል ገንዘብ እንዳላወጣ ካደረግከውን ጀምር፣ ብድር እንዳገኝ ያገዝከን፣ አልባብ ደውለህ በርቱ ያልከን፣ የባልደረቦቼ እገዛ በሙሉ ምስጋናው የሚገባ ውለታ ነው። እውነት
ስራው ፍሬ አፍራና እንመሰጋገናለን።
የዚያ ሰው ይበለን።
ለአባትህ ህመም የምታወጣው ወጪ ስራችሁን እንዳያደናቅፈው ሰግተን ነበር። የአባትህ ደህና ስለሆንኩ አልታከምም የሚል አመናችሁበት ወይስ?
ምን እናምንበታለን? ሐሳቡን ለማስቀየር ጣርን። አባባ አንዴ ወሰነ ማለት ግን
ሐሳባቸውን ማስቀየር ይከብዳል። ትንሽ ቆይቶ ደግሞ ማግባባት ይሻላል።
ከወንድም እህቶቼ ጋር ያልከውን የተባባልነው ምንድነው እሱ? ይሄ
ምን ልትለኝ የፈለግከው ነገር ነበር ብርሃኑ?
ቆይ ቆይ፣ በጋሻው ላሟን ይዞ መጣ።
ደጅ ደጅ ስታይ የነበረው እሱ ቀረበ ማለት ተጨንቀህ ነበራ።
ታዲያስ ለሌላ ሰው ላሟን ልንሸጥ ነው የሚሉ ሰዎች በሌላ ሰበብ ድጋሚ ሐሳባቸውን ቢቀይሩ ስል እንደው በጣም ሰግቼ ነበረ።
እንዴት አረፈዳችሁ?
በጋሻው ሰላም ነው ወይ? ላማ ስል ነው እንደው ከተፍ ያልክልኝ።
አይ እንደው አረፈድኩ አይደል?
ሻጮቹ ሌላ አታካራ መጡብህ እንዴ?
ኧረ ተነሱ የሚያያይዝም አይደል።
እሺ
ቆይማ ላሟን ጋር አስገብቼ ልመለስና አውራችሁ።
እሺ እሺ፣ ደህና።
እንዴ እናንተ ጥሩ ሆኖ የለም እንዴ?
አዎ በጋሻው። አቶ በቃሉ እንደው አሁንስ ትምህርት ቤት የማስተዳደር አቅም ብቻ ነው ያለኝ ስትል ትከራከረኛለህ ወይስ ትቀበላለህ?
ባለቤት ትዝታ ትምጣና የእሷ ምስክርነት ከተጨመረበት እቀበላለሁ።
እኔ የምለው ላቀችስ እንዴት አብራ ሳትመጣ በጋሻው?
የለም አትመጣም።
ልጃችሁ አስታርቃችሁ ያው መቼም ወደ ቤተሰቦቿ ተመልሳ ሄዳለች አትለኝም?
አይ እንደሱስ አልልህም።
ከዛሬ ጀምሮ ምድብ ስራዋ ላይ ልትገኝ ሲገባ ባለመገኘቷ እንግዲህ ያው ደሞዝ እቆርጣለሁ። ምን ትላለህ አቶ በቃሉ?
ምክንያቷን ቀድመህ ስማ። ባለቤቷም የሚለው ካለ እድል ይሰጠው።
እንዴ ወዲሁ እኮ አብረን እየመጣን ነበር።
ምን ነው ችግር ገጥሟት ነው የተመለሰችው?
ያው እንደው ችግር በለው። መንገዳችን ላይ ምዋናው ቤት ገጠሙን።
እሺ።
እሷ ሰድቦ ያባርሩኛል ብላ በመፍራት ስትመለስ እኔ ደግሞ መንገድ ቀይሬ ዘግቼ መጣሁ።
በቃ እንደው ይሄ ነገር
ለማየት የጓጓሁት መድረሻ እዚህ ኖሯል።
እምዋ ስትከተይ ነበር።
ደህና ረፈዱ የበጋሻው እናት።
እንግዲህ አሁን ይሄንን ልጅ ከልጅ ቆጥረህ ነው እናት ያደረከኝ? ወይኔ ስንታየው፣ ወይኔ ስንታየው! ይሄንን ሳያው ያለፉት አባቱን ዕጣ ምን ነው በቀመስኩት። ወይኔ
ኧረ እባክዎት
እኮ ምን ይሆን ማየት የፈለግሽው?
ፈጠን እያሉ የሚመክረው አንሶ ጨርሰህ የምትላላክላቸው አሽከር ሆነህላቸዋል።
አይሆን ማጓራዱን ቤት ታደርጊልኝ። አሁን የሰው ነገር ይክበድሽና
ማንን አክብሬ አንተ ስማ እንጂ የራሳቸውን ኑሮ እያደራጁ ያንተን የሚያፈርሱትን ሰዎች ወይኔ ወይኔ!
ምን
የማላቅ ሰውዬ ትሰማለህ? በማታውቀው ጉዳይ ሳትገባ መቀመጡ አይበጅም ትላለህ።
እንዴት ያለ ነገር ነው? እሺ ለራስሽ እንኳን ክብር ስትይ እባክሽ ወደ ቤትሽ ተመለሽ። እንደው ልለምንሽ።
እድሜ ላንተ። አዎ የማትረባ ልጅ አስጠቂ ስለሆንክ መጥፎ ሴት እንደሆን ተገድጃለሁ።
እምዋ
አዎ ለዚህ አበቃ ደግሞ የብርሃኑና ሚስቱ ምክር እንደሆነም አሳምሬ ያውቃል።
ኧረ ተሰው ራስ አትውጪ።
ዝም በል።
እንደው የምታወጂው ስድብና ቁጣ ተኔ ባያልፍ።
አቶ ብርሃኑ በተከበርኩበት ዛጎል ቀላል ሴት እንዳደረጋችሁኝ አልቀርም። ለስራችሁ ተገቢውን ታገኟታላችሁ። የእጃችሁን ታልሰጠኋችሁ እኔ ስንታየው አይደለሁም።
ቤት አለኝ ብሎ ይመጣል።
እንዴ አቶ ባረጋ ምንድን ነው የማየው?
ስሜን አትጥራ። ሽልማት።
ለምንድን ነው ቤቴን ከፍታችሁ የቤት ዕቃዬን ግቢ የምታደርጉት?
ገና ውጭ አውጥቼ እጥልልሃለሁ።
አቤት!
ዕቃውን አውጥታችሁ ጨረሳችሁት?
እሱን ጠረጴዛ ያገኛችሁበት ማለት ነው።
የግቢ ባለቤትና ስሩ ብዬ ያዘዝኳቸው እኔ ነኝ። አውጡና እዛ ጋር አድርጉት።
ምን እያደረጉ እንደሆነ ምንም ሊገባኝ አልቻለም።
ልብ ተደፍኖ እንዴት ይገባሃል?
አቶ ባረጋ
ስሜን አትጥራ። የኔ ስም በአንተ አፍ የሚጠራ አይደለም።
ቤቴን ከፍተው ዕቃዬን እያስወጡ እያየሁኝ
ገና ከአንተ ጭምር ከግቢ አውጥቼ እጥላችኋለሁ።
አረ እባክዎትን ልለምኖት፣ እባክዎን ይሄንን አያደርጉ። እኔ
ለኔ የሚገባኝ ይሄ ነው።
ምንድን ነው እሱ? ምን አጠፋው?
የልብህን እየሰራ እንደማያውቅ ምንድን ነው ትለኛለህ?
እኔ ምንም የማውቀው ነገር የለም። እሺ ቆይ ወይ ንገሩኝ፣ ምንድን ነው ያጠፋሁት? ምን ሰራሁ?
ሸለምከኝ። እንደ ልጄ አይቼ ቤቴ አስገብቼ ባኖርኩ ለኔ ምላሽ ይሄ ይሁን።
አቶ ባረጋ
ስምህን ቄስ ይጥራ።
አረ እባክዎን አቶ ባረጋ፣ ምነው ተከባብረን እንዳልኖረን ምነው ክፉ ባይወጣው
ስላልመታው ነው አስመሳይ።
አረ እባክዎን በትህትና ልለምኖ።
ያንተን ትህትና ማየሁት እንዲህ አንገትህን ደፍተህ ቤቴን ትደፍር።
ምን አድርጌ ነው ቤትዎን የደፈርኩት?
አሁን ካንተ ጋር ምንም መነጋገር አልፈልግም።
ለምን እንደዚህ እንደሆኑ ማወቅ እፈልጋለሁ። ቤቴን ሰብረው መግባቶ ሳያንስ እንደገና
አንተንም አለመስበሬ እኔ ባረጋ ሆኜ ነው።
አረ እባክዎን እኔ እንደ አባቴ አይቾት እንጂ
አፍህን ሞልተህ እንደ አባቴ አይቾት ትለኛለህ። አሁን ተወኝ ተወኝ።
እሺ ጥፋቴን ግን ይንገሩኝ።
ንቀኸኛል፣ ደፍረኸኛል። ማንም ቀና ብሎ የማያየኝን እኔም ባረጋ ባንተ ክብሬ ማጣቴ ነው የሚያንጨረጭረኝ። አሁን ምንም አልፈልግም። ኮተትን ይዘህ ውጣ።
ምን አድርጌው ነው ክብሮን ያሳጣሁት?
እሱን እንዴት ደፍሬ ልናገር? ወደምትሄድበት ሂድ።
እሺ ጥፋቴን መንገር ካልፈለጉ ይተውት። ግን
እባክህ እባክህ ውጣልኝ።
ወደ ስውጣ ያዘጋጀሁት ሌላ ቤት የለኝ። የቤት ኪራይ ቀድሜ የከፈልኩት እኮ ነው።
እመልስልሃለሁ። ብቻ አሁን እቃዎችህን ብቻ ሰብስበህ ወደምትሄድበት ሂድ።
እሺ ይቅርታ ያድርጉልኝና የትም አልሄድም።
ምን?
አዎ አልሄድም። ከኔ የሚጠበቀው የቤት ኪራዩን በሰዓቱ መክፈል ነው። ከፍያለሁ። እንዴ እና ለምንድን ነው ከቤቱ የሚያባርሩኝ?
ያደረግከውን አታውቅም?
ምንም ጥፋት አላጠፋሁም።
ጥፋትህን ካላወቅ አቶ አለምነህ ጋር ሂድና ይነግርሃል።
አቶ አለምነህ?
አዎ፣ እንዴት እንደደፈርከኝና እንዴት እንደናከኝ እሱ ይነግርሃል።
እኔ ይሄንን ማመን አልችልም።
አሁን እቃዎችን ይዘህ ትወጣለህ አትወጣም?
ምን ብለው ነው የነገሩት?
ደሜን አታፍል። ትወጣ እንደሆነ ግቢዬን ለቀህ ውጣ።
ኧረ እባክዎን ተረጋግተው እንነጋገር። እንደ ዕቃ አውጥተው ሊጥሉኝ እኮ አይችሉም።
አሳይሃለሁ።
ኧረ እባክዎትን ልለምኖት፣ እኔ በሰላም እንደኖርኩት።
እኔም እኮ ሰላማዊ ትመስለኝ ነበር። አንተ ግን እባብ ይመስል ውስጥ ለውስጡ እየተሳሳብክ አንድ እግርህን ቤቴ አንድ እግርህን ቤትህ አድርገህ የልብህን ትሰራለህ።
ምን?
በሰላም አትወጣም?
እኔ ይሄንን ማድረግ እንደማይችሉ ነው የምነግሮት። ይሄንን ማድረግ አይችሉም።
አንቺ ለከስከስ በተከበርኩበት ሰፈር ታዋርደኝ።
እንዴ
አረ ድስቴን እንዴ!
አባዬ እኔ ምን አደረግኩ? ምንድን ነው?
ነይ ነይ ዛሬ ብዬሻለሁ። አንቺን መውለዴ ነው ክብሬን ያሳጣኝ።
እሷ ምን አደረገች?
ምን አደረግኩኝ?
አፍሽን ዝጊ ብያለሁ። አንቺ ሙልጭልጭ።
እንዴ
ከአንቺ ጋር በኋላ እንነጋገራለን። አንተን እኮ ነው ምን ቆመህ ታየኛለህ? ቃል ይዘህ ውጣ።
ወዴት ነው የሚወጣው?
አቶ አለምነህ ምንድን ነው የነገሩት?
እሱን ሂድና ጠይቀው። ቤትስ እስክትገባ ስለማልጠብቅህ ግቢህን ለቀህ ውጣ።
ምን ብለው ነው? እሺ አባዬ ምንድን ነው?
እኔም እኮ ግራ ነው የገባኝ።
አባዬ አቶ አለምነህ ምንም ቢሉ አትመናቸው። እሳቸው እኮ አባዬ
ዓይንሽን ማየት አልፈልግም። ወደ ቤት ግቢ።
አንቺ ግቢ፣ እኔ ከእሳቸው ጋር እነጋገራለሁ።
እሺ በቃ
ጉድጓድ ግቢ። አዛዧ ሲነግራት ገባች። እኔን አስወጪው ሳትላት በፊት ግቢህን ለቀህ ውጣ።
አልወጣም። የቤት ኪራይ ከፍዬ እየኖርኩኝ ነው። በድንገት ቤቴን ለቅቄ እንደወጣ የሚያስገድደኝ ሕግ የለም።
ምን?
አዎ አዎ፣ አልወጣም። ሕገ ወጥ ስራ የሰሩት እርሶ ኖትና አያስፈራሩኝም። ይልቅ ከቤት ያስወጡትን ዕቃዎች ወደ ቤቴ ይመልሳሉ አይመልሱም?
አመሻችሁ ውዶቼ።
አስፍሽ እንዴት አመሸ?
በቆሎ እየፈለፈልሽ ነው እንዴ?
ሽሮ ቤቱን ዘግቼ ወደ ቤት ስመጣ መንገድ ላይ አየውና ገዛሁ።
በይ ሁሉንም እንዳትፈለፊው።
ለምን ሲባል ጌታው?
ለጌታው ተብሎ ነዋ።
አሃ፣ ለካስ ጌታው የተጠበሰ በቆሎ ነው የሚፈልጉት።
እያወቅሽው ሜላትም የተጠበሰ ነው የምትወደው።
አይ እንዲሁ ነው ለቡና ቁርስ ቆላዋለሁ ብዬ የገዛሁት።
የሚያንስ ከሆነ አሁኑኑ ገዝቼ ማምጣት እችላለሁ። ጉሊቱ ጋር አለ።
ስቀልድህ ነው። የፈለፈልኩት ለኔ ለላምሮትና ለበላይነሽ ይበቃል። የቀረውን ላንተና ለሜላት ነው።
ላምሮቴስ ተኛች?
በር ላይ ቆማ ስምህን እየጠራች ስታስቸግር በላይነሽ አዝላ አስተኛቻት።
ሜላትስ?
ስንት ሰዓት ሆነ?
12 ሆኗል። ምን ነው ደነገጥሽ?
እንዴ እስካሁን እንዴት ቆየች?
አልገባችም ማለት ነው?
ያው ልምምድ አላት አይደል?
በሳምንት 3 ቀን ብቻ ነው ለልምምድ የተፈቀደላት።
እንዴ አስፋው፣ ትናንት የልምምድ ቀኗ እንደሆነና እንዳልሄደች ታውቃለህ አይደል እንዴ?
እና
ታዲያ የትናንትና ልምምዳቸውን ወደ ዛሬ አዙረውት ነዋ።
እሺ፣ ቀኑስ ተዘዋወረ፣ ሰዓቱም ተዘዋውሮ ነው።
እሱማ ዛሬ ዘግይታለች። ሌላ ጊዜ ግን 11 ሰዓት ነበር የምትመጣው።
የት ነው ዛሬ የሚለማመዱት?
እንዴ ልትሄድ ነው እንዴ?
እና በፈለገችው ሰዓት ስትመጣ ዝም ብለን ማየት አለብን?
ዛሬ ብቻ እኮ ነው የዘገየችው። መሄድ ጥሩ አይደለም ከሄድክ እንደምትቆጣት እርግጠኛ ነኝ።
እኮ። ለምን? እንኳን አረፈድሽ እንድንላት ትጠብቂያለሽ?
በጓደኞቿ ፊት ከተናገርካት ደግሞ ታሸማቅቃታለህ። ቁጭ በል እባክህ አስፋው።
እንዲህ ሆና መቀጠል የለባትም። አንድ ነገር ማድረግ አለብን።
ኳስ ጨዋታውን ልታስተዋት ነው?
ታታ ያለችው እውነት ነው። ሜላት ልቧ ያላትን እንጂ ሰው የሚናገራትን አትሰማም። ስለዚህ ሜላትን ማስገረዝ አለብን።
የቸኮልክ አልመሰለህም አስፋው?
ይሄ ከመቸኮል ጋር አያያዝም። አሁን ሳስበው ታታ እንዳለችው ኳስ ጨዋታውም ካለመገረዙ ጋር የተያያዘ ነው።
አይ አሁንስ አበዛኸው አስፋው።
አበዛሁት? እስቲ ሜላትን ባህሪ ተመልከቺው። መንቀዥቀዥዋ።
እማዬ እንዳለችው ሜላት ቀዥቃዣ ልጅ ሳትሆን ቀልጣፋና ተጫዋች ናት። ይህንን ማመን አለብህ።
ጤናዬ፣ ራሳችንን ማታለሉ ይብቃል።
አስፋው፣ የማይመስል ነገር አታውራ። ኳስ ጨዋታው ካለመገረዟ ጋር ምንም ግንኙነት የለውም። እማዬ ምን ነበር ያለችን? እግር ኳስ ስፖርት ነው በቃ።
ጤኑ፣ ሜላት ግን
ቆይ አስፍሻ አንዴ እስኪ አንዲት ሴት ሯጭ መሆኗ፣ ቴኒስ መጫወቷ ወይም በሌላ የስፖርት አይነት መሳተፏ ካለመገረዝ ጋር ይያያዛል?
አንቺ ደግሞ ነገሩን አራቅሽው።
እንዴ እማዬ እኮ በደንብ አስረድታናለች።
እታታ ያለችንን ሁሉ እንርሳው እያልሽ ነው? ሜላት ባለመገረዟ ምክንያት በሌሎች እንድትገለል የሚያደርጋትን ባህሪ ይዛ ትደግ?
አስፍሽ፣ እኔ እኮ አትገረዝ እያልኩ አይደለም።
እሺ ምን እያልሽ ነው?
በቃ መቸኮል የለብንም።
እስከ መቼ እንጠብቅ? ሜላት እኮ 15 ዓመቷ ነው።
እማዬ በዚያ ላይ ግርዛት ህገወጥ መሆኑን ነግራናለች። ቸኩለን ከምንወስን ብናስብበት ይሻላል።
እኔ ያልገባኝ እስከ መቼ ነው የምናስበው?
መጥቻለሁ።
እንኳን ደህና መጣሽ ሜሉ።
አባቢ አባቢ፣ ደስ የሚል ነገር ልነግራችሁ ነው።
ለምንድን ነው ያረፈድሽው?
ያለ ምክንያት አላረፈድኩም።
መጀመሪያ በማርፈድሽ ይቅርታ ጠይቂ።
ሁለታችሁንም ይቅርታ ጠይቃለሁ።
ልምምድ በሚኖርሽ ቀን 11 ሰዓት ቤት እንድትደርሺ ተነጋግረናል። አልተነጋገርንም?
ተነጋግረናል።
ስንት ሰዓት እንደመጣሽ አይተሽዋል?
ምክንያቱን ልንገርህ አባቢ። ኧረ ተው ደስታዬን አታጥፋብኝ።
ምን አይነት አታላይ ልጅ ነሽ አንቺ?
ምን አግኝተሽ ነው የተደሰትሽው ሜሉ?
ልናገር?
ሜላት፣
ዛሬ እግር ኳስ ቡድን መሰረትኩ።
እውነትሽን ነው?
አዎ፣ በጣም ነው ደስ ያለኝ።
ከነማን ጋር ነው የመሰረትሽው?
ነገ የትውውቅ ፕሮግራም እናዘጋጃለን። ሁሉንም ታያቸዋላችሁ። 5 ወንዶችና 4 ሴቶች የቡድናችን አባል ሆነዋል።
ሳትነግሪን መካከላችሁ እንደምንገኝ ወስነሽ ነው የመጣሽው?
የቡድኔን አባላት እዚህ መጋበዝ እችላለሁ አይደል?
እዚህ ቤት ነው የሚመጡት?
ትችያለሽ፣ ጋብዣቸው።
ጤናዬ፣ ይህችን ልጅ ከሚገባው በላይ እያሞላቀቅሻት ነው።
ሌላ ቦታ ከሚሄዱ እዚሁ ተሰብስበው ትውውቃቸውን ቢያደርጉ አይሻልም?
አባቢ እሺ አልክ?
እስቲ ይምጡና እናያቸዋለን።
በይ አሁን ግቢና ልብስሽን ቀይሪ። እኔ ቡና ላፈላ ስለሆነ ላንቺና ለአባትሽ በቆሎ ትጠብሻለሽ።
እሺ፣ ግን ቆይ አንድ ጥያቄ አለኝ።
ምንድን ነው?
መቼ ነው የምገረዘው?
የሰመመን አባት አቶ ባረጋ በጣም ተናደዋል። መልካሙ በሌለበት በሩን ከፍተው እቃዎቹን ወደ ውጭ እያወጡ ነው። ድንገት ቤቱ የደረሰው መልካሙ በጣም ግራ ተጋባ። እንዴ እንዴ ምንድነው እየሆነ ያለው?
ብሎ አቶ ባረጋን ጠየቃቸው። ደፍረኛል፣ ንቀኸኛል በማለት በቁጣ ዘለፉት። መልካሙ አቶ ባረጋ የተቆጡበት ምክንያት ምን እንደሆነ ቢያውቅም ቆይ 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 እንዴ እቃውን ወደ ነበረበት መልሱ እያለ መከራከሩን ግን አላቆመም። እንዲያውም በድፍረት ህገወጥ ስራ እየሰሩ ያሉት እርሶ ኖት፣ እቃዬን ወደ ነበረበት ቦታ ይመልሱ፣ አሁን ይመልሱ ሲል አፈጠጠባቸው። በጋሻው መምህር ብርሃኑ ሊጀምር ላሰበው ስራ የምትሆን ላም ገዝቶ ሊመጣ ተልኮ ሂዷል። አቶ በቃሉና መምህር ብርሃኑ ስራቸውን ጨርሰው አቶ በቃሉ ለማስታወሻ መምህር ብርሃኑ ፎቶ እያነሳ ነው። በዚህ መሃል በጋሻው የገዛትን ላም ይዞ ተመለሰ። በጋሻውን ተከትለው ደግሞ ወይዘሮ ስንታየው መጡ። ተናደዋል። የማንንም ቃል መስማት አልፈለጉም። ብቻ ዝም ብለው በቁጣ ይናገሩ ጀመረ። በሰው ፊት ተዋርጃለሁ። ለዚህም ድርጊት ደግሞ እኔ ስንታየው የማደርገውን አውቃለሁ ሲሉ መምህር ብርሃኑ ላይ ዛቱበት። አስፋው ሜላት ላይ አንድ ነገር ባየ ቁጥር ትገረዝ ማለት የለመደበት ይመስላል። ወይዘሮ ሙሉ የነገሯቸውን እውነት የተቀበለ ይመስል ነበር፣ ግን ገና ነው። ይኸው ዛሬም ከልምምዷ መምጣት ከነበረችበት ሰዓት አርፍዳለች በሚል ወደ ቀድሞ ሐሳቡ ተመልሷል። እግር ኳስ ልክ እንደ ቴኒስና ቮሊቦል ስፖርት ነው። ስለዚህ ይህንን እምነትን ከልብ አውጣው አስፋው እንዴ በማለት ጤናዬ እሱም እንደሷ ሐሳቡን እንዲቀይር እየነገረችው ሳለ ሜላት መጣች። በማርፈዷ ይቅርታ ጠየቀች። ትንሽ ቆየችና ደግሞ አስገርዙኝ እንጂ ስትል በድጋሚ ጥያቄውን አቀረበች። አድማጮች፣ ክፍል 89 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ፣ ተዋንያን ዳንኤል አበበ፣ ኃይሉ ከበደ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ፣ አብዱል ሐኪም መሐመድ፣ ሳምራዊት ከበደ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤልና ጸደኒያ ሙሉጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሃና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።